ጤና ይስጥልኝ የኢትዮ ቲዩብ ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያ ኤምባሲ ነው የምንገኘው። በአሁኑ ሰዓት ለመቄዶንያ በተዘጋጀ fundraising event ላይ ነው የምንገኘው። እግረ መንገዳችንን በዚህ የሚገኙ ሰዎችን እያናገርን እንገኛለን። ስምህን ማን ልበል?
ኤርሚያስ ብርሃነ እባላለሁ።
እና ወዳጆ እባላለሁ።
ዲጄ ፋት።
ምህረት።
ስሜ የብዳር እባላለሁኝ።
ቦኒ ጂማ እባላለሁ።
Okay። ጠቅላይ ሚኒስትር አብይ አህመድ በስልጣን ላይ ከወጡ አንድ አመት ይሞላቸዋል ሰሞኑን። ቆይታቸው እንዴት አገኘው? ምን ጥሩ ነገር ነበረ? ምን ሊሻሻል ይገባዋል ትላለህ?
ጥሩ ነገሩን በብዙ ነገር ማየት ይቻላል። ለምሳሌ የእስረኞች መፈታት፣
እስረኞችን ከዛ ከ prison ውስጥ ማስወጣት ያ ትልቅ achievement ነው። በማንም አይቻለው፣ በሱ ተችሎ አይተናል።
አመት frame ውስጥ ማንም ሰርቶት የማያውቀው ነው።
ብሔር ብሔረሰቦችን በአንድ አድርጎ አቀናጅቶ የመደመር ፕሮግራም ማድረጉን በጣም ወድጀዋለሁ።
አገሩን አፋቀሩት።
ስለዚህ ምንም መሻሻል ነገር የምትለው ነገር የለም።
መደገፍ ነው ያለበት ህዝቡ።
መሻሻል ያሉበት ብዙ እንዳለ ሁሉ አሁን ያለው የሀገራችን ሰላም ብዙ ይቀረዋል ብዬ አስባለሁ እና በዛ ላይ ቢሰራ።
አንዳንድ ጊዜ መሪው ኖሮ ጎማው ከሌለ መኪናው የሚንቀሳቀስ ነገር ባዶ ነው የሚሆነው እና ያው ጥሩ ነው እየሰራ ያለው፣ ግን more በደንብ መፈተሽ አለበት ከጀርባዎቹ ያሉትን ነገር ብዬ አምናለሁ።
የሁሉ ሰው ሀሳብ፣ የሁሉ ሰው ጭንቀት የሆነው የሰዎች ከኑሯቸው ከሚኖርበት ቦታ መፈናቀል ነው። እሱ በጣም የሚያሳዝን ነው። መሰራት ያለበት፣ solve መደረግ ያለበት ነው።
ህግ ሲተላለፍ በቃ እርምጃ መወሰድ አለበት። ያ ማለት ደግሞ anti democracy ነው ማለት አልችልም።
ህዝቡ ቢሻሻል ጥሩ ነው እላለሁ።
ጠቅላይ ሚኒስትሩ የሚሻሻል ነገር የላቸውም?
የሚሻሻለው ምን መሰለ፣ እሱ ስራውን እየሰራ ነው። አዳማጩ ደግሞ ራሱ ኪስ ውስጥ የያዘውን ደግሞ መመልከት አለበት።
አንዳንድ ጥቃቶችን የሚያደርሱ ሰዎችን አለሁኝ እያለ ኃይሉን እንዲያሳይ።
1 እስከ 10 ነጥብ ስጪ ብትባይ ስንት ትሰጫቸዋለህ?
9 እሰጣቸዋለሁ። ምናልባት ወይ ደጋፊም ስለሆነ ይሆናል።
9, yes.
10 10 ነው። በጣም።
Of course 10 ነው የምሰጠው።
የሚሻሻል ነገር የለም።
ካለው አንጻር 5 እሰጣለሁኝ ብዙ ስለሚቀር።
ከልብ አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ። Thank you ለቡና።